እኔ በጣም በዚህ ዘመን የሚገርመኝ የእምነት ቦታ ላይ ቁመው የማያምኑ ሰዎች አሉ። የእምነት ቦታ ቁመው አማኝ ነን ብለው በእምነቱ መስፈርት የማይኖሩ፣ ክርስቲያን ነን ብለው የክርስትና ስራ የማይሰሩ፣ መንፈሳዊያን ነን ብለው መንፈሳዊ ያልሆኑ፣ ልብሳቸው መንፈሳዊ፣ አካሄዳቸው መንፈሳዊ የሚመስል ውስጣቸው ግን መንፈሳዊ ያልሆነ፣ በእውነት የማይራመዱ ግን ሃይማኖት አለን የሚሉ ሰዎች አሉ። ሃይማኖት አለን እያሉ ሃይማኖትን የሚያፈራርሱ አካላት አሉ። እምነት አለን እያሉ ተቋማትን የሚንዱ፣ ቤተ ክርስቲያናትን የሚያውኩ የውሸት የስም እምነት የያዙ አካላት አሉ። ዘማሪው ስለ እምነት ዘምሮ የማያምን ከሆነ ከባድ፣ ሰባኪው ስለ እምነት ሰብኮ የማያምን ከሆነ ከባድ ነው። እንዴት ሊሆን ይችላል? ምዕመኑ ስለ እምነት ተምሮ የማያምን ከሆነ ከባድ ነው። ክርስቲያን ነን ብሎ የክርስትናን ስራ የማይሰራ ከሆነ ያ ከባድ ነው። ለዚያ እኮ ነው አሁን ቤተ ክርስቲያን መከራ የምታየው። አይታችሁ ከሆነ እምነት የሌለውን መጋቢ ሃይማኖት ብለው ይጠሩታል። እምነት የሌለውን እንደገናም ደግሞ ሰላም የማይሰጠውን መልአከ ሰላም ይሉታል። በጣም የሚያስደንቅ ማለት ነው። ውሸታሙን ደግሞ ማለት ነው መልአከ አሚን ይሉታል። ውሸታሙን እኮ ነው። ኃጢአት አትስራ፣ አትስረቅ፣ አትዋሽ ይባላል። ሌባው በዝቷል። አሁን ሙስነኛው በዝቷል። ጉበኛው በዝቷል። አንድ ስራ ለማስፈጸም በእጁ ኗል። በእግር እኮ መሄድ አይሰራም። አሁን በእጅ ነው በእግር የሚባልበት ዘመን እንዴት ያለ የሚያሳዝን ዘመን ያለንበት። እባካችሁ ክርስቲያኖች፣ አሁን እዚህ ስንወጣ እኮ እዚህ የዘመርን ከከተማው ስንወጣ እኮ የምንጨፍር መሆን የለብንም። የቤተ መቅደሱን ድምፅ ካየነው በአደባባይ ሁሉ እንስበከው እንጂ። ከዚህ ማተብ አስረህ ክርስቲያን ይሆን ቢሮ ስትገባ ለምን ጉቦ ትቀበላለህ? ቢሮ ስትገቢ ለምን ጉቦ ትቀበያለሽ? ለምንድን ነው እምነት የሌለን? እንዲያው እንዴት እንታመን? ማን ማንን ይመነው? እባካችሁ አሁን እኮ ሰው
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አፈር የነበርነውን ሰው አድርጎ በአርአያውና በአምሳሉ የፈጠረን፣ ዳግመኛ በጥምቀቱ ወልዶ ልጆቹ ያደረገን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑል እግዚአብሔር ስሙ ከፀሐይ መውጫ እስከ መጥለቂያዋ ድረስ የከበረና የተመሰገነ ይሁን። የእግዚአብሔር ወልድ እናቱ፣ የቅዱሳን መላእክት እህታቸው፣ የቅዱሳን ነቢያት ትንቢትና ምሳሌያቸው፣ የቅዱሳን ሐዋርያት ስብከታቸው፣ የቅዱሳን ሰማዕታት አክሊልና እናታቸው፣ የቅዱሳን ሊቃውንት ምስጢርና ድርሰታቸው፣ የቅዱሳን መነኮሳት ገዳምና ጸሎታቸው፣ የቅዱሳን ካህናት ዕጣንና ክህነታቸው፣ የቅዱሳን ዲያቆናት ንጹሕ ተልኳቸው፣ የቅዱሳን ምዕመናን በትረ ሃይማኖታቸው የሆነችው አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እጅግ የተከበሩ መምህራችን መምህር ቀሲስ ናሁሰናይ፣ እዚህ የካቴድራሏ ስብከተ ወንጌል ክፍል ኃላፊ፣ እጅግ የተከበራችሁ ሌሎችም መምህራነ ወንጌል፣ በዝማሬ ያገለገልከን ወንድማችን ዘማሪ ገብረ አምላክ፣ እንዲሁም በክራር እያገለገልከን ያለኸው አገልጋዩ ወንድማችን፣ በተለይም ደግሞ የቤተ ክርስቲያን ጥሪ አክብራችሁ የመጣችሁ ቃለ ወንጌሉን ለመማር ከሩቅም ከቅርብም የተሰበሰባችሁ ምዕመናንና ምዕመናት ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አላችሁ? እንደምን አመሻችሁ? አሜን። በፍቅሩ ስቦ በምሕረቱ አቅርቦ በቸርነቱ ጠርቶ በረድኤቱ ጎብኝቶ በቅድስት ቤቱ በአውደ ምሕረቱ ተሰባስበን በዝማሬ እንድናመሰግነው በጸሎት እንድንለምነው ቃለ ወንጌሉን ተምረን ለንስሐ እንድንበቃ ፈቅዶ ያገናኘን የአባቶቻችን የቅዱሳን አምላክ የእናቶቻችን የቅዱሳት አምላክ የእኛም አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር ስለማይነገር ስጦታው አሁንም ስሙ ይክበር ይመስገን። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ያመነች ብፅዕት ናት የሚል ይሆናል። እኔ ቆሜ እናንተ ቁጭ ብላችሁ፣ አስተባባሪዎችም እናንተን እያስተባበሩ አብረን የእግዚአብሔርን ቃል እንማራለን። እግዚአብሔር አምላካችን ለእኔ ምስጢሩን ጥበቡን፣ ለእናንተ ሰሚ ጆሮና አስተዋይ ልቦና ያድለን። ያመነች ብፅዕት ናት ይላል። በዚህ ርዕስ እንደ እግዚአብሔር ቅዱስ ፈቃድ ምሽቱን እንማማራለን ማለት ነው። ዕለቱ እናታችን ቅድስት ድንግል ማርያም የምትታሰብበት የኪዳነ ምሕረት ዕለት ነው። ይህ ቀን ለክርስቲያኖች፣ ይህ ቀን ለሚያምኑት፣ ይህ ቀን ለድንግል ማርያም ወዳጆች ልዩና የተስፋ ቀን ነው። ክርስቲያኖች የእመቤታችን ቀን እስኪደርስ ድረስ በተስፋ በጉጉት ይጠብቁታል። በተለይም ወር በገባ በ1 የእመቤታችን ልደቷን፣ ወር በገባ በ3 የቅድስት ድንግል ማርያም ወደ ቤተ መቅደስ መግባቷን፣ ወር በገባ በ6 እመቤታችን ልጇን አዝላ ወደ ግብፅ መሰደዷን፣ ወር በገባ በ16 ደግሞ የእናታችን የቃል ኪዳን ቀን መሆኑን በማሰብ ወር በገባ በ21 የድንግል ማርያምን ክብሯን ንጽሕናዋን ለመዘከር በየቀኑ ተስፋ አድርገው ዕለታቱን የሚጠብቁ ክርስቲያኖች ብዙዎች ናቸው። ስለዚህ ይህ ቀን ለክርስቲያኖች ተስፋ የምናደርገው የምንማጸንበት ምልጃ በረከቷ ለእኛ የሚፈስበት ዕለት ነው። ለዚህም ነው ያመነች ብፅዕት ናት በሚል ርዕስ ተነስቼ እመቤታችንን እየረዳችን እግዚአብሔርን ቸርነቱን በመማፀን አብረን እንድንማር ይህንን ርዕስ ያነሳሁት ማለት ነው። እስቲ በሉ ርዕሱን ያመነች በሉ። የማይናገር አይኑር። ይህንን አንዲት ንጽሕት ቅድስት ሴት ናት የተናገረችው። ቃሉ የተነገረው ደግሞ ስለ እናታችን ስለ አቁራሪተ መዓት፣ ስለ ኪዳነ ምሕረት፣ ስለ መዝገበ ጸሎት፣ ስለ ወላዲተ አምላክ፣ ስለ እመብርሃን፣ ስለ ድንግል ማርያም የተነገረ ኃይለ ቃል ነው። ስለዚህ እዚህ ግቢ ያላችሁ ሁላችሁም እኔ ስል እናንተም ቃሉን ደግማችሁ ትሉታላችሁ። የኤልሳቤጥ ጸጋ ያድርባቸዋል። መንፈስ ቅዱስ ምስጢሩን ጥበቡን ይገልጽላቸዋል። ቃሉን እኔ ስል ተናገሩት። ያመነች በሉ ብፅዕት ናት። እስቲ እንደገና በሉት። ያመነች በሉ ምንድናት? መልካም። ርዕሱ ይህ ነው። ቃሉን ወንጌላዊው ሉቃስ መዝግቦልናል።
ሉቃስ በመሰረቱ ከ72ቱ አርድእትና ከአራቱ ወንጌላውያን መካከል አንዱ ነው። ሉቃስ በተለይ ስለ እመቤታችን በፍቅሯ የተማረከ ሐዋርያ ነው። የእውነት ነው የምላችሁ፣ የእመቤታችንን ስዕለ አድኖን የምንመለከተው ልጇን ታቅፋ እንደያዘች የሳለልን ይህ ቅዱስ ሉቃስ ነው። ወንጌላዊ ሉቃስ ስዕለ ማርያምን የሳለ ታላቅ ሐዋርያ ነው። ይህም ብቻ አይደለም፣ ወንጌሉንም የጻፈ ከአራቱ ወንጌላውያን መካከል አንዱ ነው ቅዱስ ሉቃስ። ሉቃስ እመቤታችንን ከመውደዱ የተነሳ በስዕል የሳላትን የወንጌሉ መጀመሪያ ምዕራፍ ላይ መጽሐፉን ወንጌሉን የጻፈው የእመቤታችን ቅድስና፣ ንጽሕና፣ ክብሯን፣ እምነቷን፣ አማላጅነቷን በመጻፍ ነው ማለት ነው። የመጀመሪያ የሉቃስ ወንጌል ገለጥ አድርጋችሁ ስታነቡት የኤልሳቤጥ ታሪክ ለእመቤታችን መነጻጸሪያ ሆኖ ቀርቦ የድንግል ማርያምን ንጽሕናዋን፣ ቅድስናዋን፣ የቅዱስ ገብርኤልን ሰላምታ ነው ወንጌላዊ ሉቃስ የጻፈ ማለት ነው። ስለዚህ ይህ ሉቃስ በጻፈው ወንጌሉ ላይ ምዕራፍ 1 ቁጥር 45 ላይ የምናገኘው አምላካዊ ቃል ነው። ያመነች ብፅዕት ናት ይላል። ሉቃስ ይህን ተናግሮ የጻፈው አይደለም። የተናገረችው ቅድስት ኤልሳቤጥ ናት። የመዘገበው ግን ማን ነው? ማን ነው የመዘገበው? ሉቃስ ነው። የተነገረው ስለማን ነው? ስለ ድንግል ማርያም ነው። የተነገረበት ምክንያት ምንድን ነው? የእመቤታችን እምነቷ ልዩ ስለሆነ ነው። ይህንን ቤተ ክርስቲያናችን ትናገራለች፣ ቤተ ክርስቲያናችን ታስተምራለች ማለት ነው። ከዚህ የተነሳ ያመነች ብፅዕት ናት የሚለውን ቃል ውስጠ ምስጢሩን ለማየት ሁለት መሰረታዊ ሀሳቦች አሉት። አንዱ እምነት፣ ሁለተኛው ብፅዕና ማለት ነው። የሰማችሁ ነው? ከኔ ጋር ናችሁ ክርስቲያን? ሁለት መሰረታዊ ትርጉም የያዘ አረፍተ ነገር ነው። የመጀመሪያው እምነት ነው፣ ያመነች ይላል። ስለ እምነት ነው የሚናገረው። ሁለተኛው ብፅዕት ናት ይላል። ስለ ብፅዕና ነው የሚናገረው። እመቤታችን ሁለቱንም ደርባ የያዘች እናት ናት። እምነትን ከብፅዕና፣ ቅድስናን ከድንግልና፣ ድንግልናን ከንጽሕና ደርባ የያዘች እናት ስለሆነች ስለ እርሷ በዚህ አጭር ሰዓት ተናግሮ መጨረስ ባይቻልም የተወሰኑ ስለ እመቤታችን የተነገሩ የአምላካዊ ቃልን ነው የምናየው። ያመነች ብፅዕት ናት ሲል እንዲህ ነው ታሪኩ። ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ እመቤታችን መጥቷል። ወደ እመቤታችን ሲመጣ ስሟን በመጥራት እንደገና ድንግልናዋን በመግለጽ ነው ሊያበስራት ቅዱስ ገብርኤል የጀመረው። ምን አለ? የድንግሊቱ ስም ማርያም ነው አለ። ስሟ ማርያም ነው፣ እንደገና ድንግል ናት ብሎ ሲገልጥ ሉቃስ 1:26 ጀምሮ የምናነበው አምላካዊ ቃል ምንድነው የሚለው? የድንግሊቱ ስም ማርያም ነው አለ። ይህን እያለ መጣና እመቤታችንን የአምላክ እናት እንደምትሆን አበሰራት። ሲያበስራት እመቤታችን ይህ እንዴት ያለ ሰላምታ ነው? ሴት ልጅ ያለ ወንድ ትወልድ ዘንድ እንዴት ይሆናል? መሬት ዘር ሳይዘሩባት ማብቀልን፣ ሴት ልጅ ከወንድ ሳትደርስ መውለድን እንዲህ ያለ ብስራት ከየት አገኘኸው ብላ ጥያቄ ጠይቃለች እመቤታችን። ቅዱስ ገብርኤል ብዙ ነገር አላት። እመቤታችንን ጥያቄ ስትጠይቀው ምንድን ነው ያላት? በመጨረሻ ለእግዚአብሔር የሚሳነው ነገር የለም ማለት። አያችሁ፣ ሴት ልጅ በድንግልና ተወልድ ዘንድ ለእግዚአብሔር የሚሳነው ነገር የለም ማለት። እውነት ነው ክርስቲያኖች፣ ለእግዚአብሔር ምን ይሳነዋል? ይህንን ሰማይ ስታዩት የተሸከመው የለም። እንዲያውም ከሰማዩ ከመድረሳችን በፊት የምታዩት ጠፈር እኮ ነው። ጠፈር ይባላል። ይህን ጠፈርን የተሸከመው ሳይኖር ውሃ እኮ ነው። ውሃን ከፍ አድርጎ የሰቀለ፣ ዘሰቀሎ ለማይ ከመ ቀመር፣ ውሃውን ከፍ አድርጎ ሰቅሎ ጠፈር ያለ ምንም የተሸከመው ሳይኖር፣ ከዚያ በላይ ሰማያትን ያጸና፣
ሰማያትን የተሸከማቸው ሳይኖር ሰማይን ያለ ካስማ ምድርን ያለ መሰረት ያጸና አምላክ እኮ ነው። አሁን እኔና እናንተ እግዚአብሔር በፈጠራት ምድር ላይ መሰረት ጥለን ቤት እንሰራለን፣ ህንፃ እንገነባለን። ይህች ምድር ግን የቆመችው ያለ መሰረት በውሃ ላይ ነው። ይህንን ያደረገ ደግሞ የሚሳነው የሌለው እግዚአብሔር ነው። ይህ ብቻ አይደለም። ሰውን ካለመኖር ወደ መኖር አምጥቶ የማይታየውን እንዲታይ ያልኖረውን እንዲኖር አድርጎ የፈጠረ አምላክ ምን ይሳነዋልና ነው። እስቲ አስተውሉ። ሴት ልጅ ያለ ወንድ መውለድን አይደለም። ይህ ብቻ ሳይሆን የሌሉ ሰዎችን እኮ አምጥቷል። የሌሉ ሰዎችን እስቲ አስቡት። እኔና እናንተ ስንመጣ በፈቃደ እግዚአብሔር ነው። ያልኖርንበት ጊዜ ነበረ። ዛሬ እንድንኖር አድርጎናል። መልሶ ደግሞ ይወስደናል። ይህንን የሚያደርግ ሁሉን የሚችል አምላክ ነው። ታዲያ ለእርሱ የሚሳነው ነገር እንደሌለ ቅዱስ ገብርኤል ሲነግራት እመቤታችን ምን አለችው? እንደ ቃል ይሁንልኝ አለችው። አይደል? እንደ ቃል ይሁንልኝ አለች። ተቀበለችው፣ ቃሉን አመነችው፣ ቅዱስ ገብርኤል የነገራትን። ከዚያ በኋላ ወደ ኤልሳቤጥ ሄደች እመቤታችን። ወደ ኤልሳቤጥ ስትሄድ ኤልሳቤጥ እመቤታችን ባየቻት ጊዜ የኤልሳቤጥ ደስታዋ በበዛ ጊዜ ኤልሳቤጥ የእመቤታችን መምጣቷን ወደ ቤቷ አይታ የጌታዬ እናት አንቺ ወደ እኔ እንዴት ትመጫለሽ? እኔ ወደ አንቺ መምጣት ነበረብኝ እንጂ ያለችው ኤልሳቤጥ እመቤታችን ወደ ኤልሳቤጥ ስትሄድ በኤልሳቤጥ ሆድ ውስጥ ያለው ዮሐንስ ሲዘል አይታ ኤልሳቤጥ ምን አለች? ያመነች ምንድናት አለች? ብፅዕት ናት አለች። ምንድነው ያመነችው? እመቤታችን በድንግልና ትወልጃለች ስትባል ነው ያመነችው። እዚህ ላይ ሁለት ሰዎችን ጠቅሰን የእመቤታችን እምነቷ የሚደንቅ ነው። እስቲ ዘካርያስን እናንሳ። እዚሁ ምዕራፍ ላይ ዘካርያስን ስናነሳ ዘካርያስ ሚስቱ ኤልሳቤጥ እንደምትወልድ መልአኩ አብስሮታል አይደል? አብስሮታል። ግን ዘካርያስ አላመነም፣ አልተቀበለውም። ዘካርያስ ግን ለማመን ሁለት ምክንያቶች ነበሩ። ስንት ምክንያቶች? ስንት ምክንያቶች? እመቤታችን ግን ያለምንም ምክንያት ነው ያመነች። እመጣበታለሁ ወደኋላ የዘካርያስን አይተን። ዘካርያስ ክርስቲያኖች ለማመን ሁለት ምክንያት ነበረው። አንዱ ምክንያቱ መልአኩ ቅዱስ ገብርኤል የነገረው የእምነት ቦታ በሆነው በቤተ መቅደስ ውስጥ ነው። እኔ በጣም በዚህ ዘመን የሚገርመኝ የእምነት ቦታ ላይ ቁመው የማያምኑ ሰዎች አሉ። የእምነት ቦታ ቁመው አማኝ ነን ብለው በእምነቱ መስፈርት የማይኖሩ፣ ክርስቲያን ነን ብለው የክርስትና ስራ የማይሰሩ፣ መንፈሳዊያን ነን ብለው መንፈሳዊ ያልሆኑ፣ ልብሳቸው መንፈሳዊ፣ አካሄዳቸው መንፈሳዊ የሚመስል ውስጣቸው ግን መንፈሳዊ ያልሆነ፣ በእውነት የማይራመዱ ግን ሃይማኖት አለን የሚሉ ሰዎች በጣም የሚደንቅ ነው። ሃይማኖት አለን እያሉ ሃይማኖትን የሚያፈራርሱ አካላት አሉ። እምነት አለን እያሉ ተቋማትን የሚንዱ፣ ቤተ ክርስቲያናትን የሚያውኩ የውሸት የስም እምነት የያዙ አካላት አሉ። እስቲ ክርስቲያኖች ዘካርያስን እንየው። ዘካርያስ እኮ መልአኩ ያነጋገረው ቤተ መቅደስ ውስጥ ሆኖ እያጠነ ሳለ፣ እየጸለየ ሳለ፣ በቤተ መቅደሱ አገልግሎት ላይ እንዳለ ሰማያዊው መልአክ፣ ብርሃናዊው መልአክ፣ እሳታዊው መልአክ ከእግዚአብሔር ተልኮ ቅዱስ ገብርኤል መጣና ምን አለው? ሚስት ኤልሳቤጥ ጸንሳ ትወልድልሃለች አለው። የት ነው የነገረው? የት ውስጥ ነው የነገረው? ቤተ መቅደስ ውስጥ። በጣም የሚደንቅ ነው። ቤተ መቅደስ ውስጥ መልአኩና ዘካርያስ ሁለቱ ብቻ ነው ውስጥ የተገናኙ። ሕዝቡ በውጭ ነው ያሉት። ዘካርያስ ከቅድስተ ቅዱሳኗ ከቤተ መቅደሷ፣ ልክ መቅደሱ ማለት ነው፣ ከመቅደሱ ውስጥ ሆኖ ዕጣን እያጠነ ነበር መቅደሱ። መልአኩ በመሰዊያው በኩል በስተቀኝ በኩል ሆኖ ተገልጦ ኤልሳቤጥ ሚስት ጸንሳ ትወልዳለች ብሎ ሲነግረው የእምነት ስራ እየሰራ የእምነት ቦታ ላይ ቆሞ ሊያምን አልቻለም። እንዴት ነው ባካችሁ የሚገርመው? የእምነት ቦታ ላይ ነው የቆመው። የእምነት ስራ ነው እየሰራው ያለ። ጸሎተ ዕጣን የእምነት ስራ ነው አይደል? እኛ አሁን እኮ የእምነት ስራ ነው የምንሰራው። ዘማሪው ስለ እምነት ዘምሮ የማያምን ከሆነ ከባድ፣ ሰባኪው ስለ እምነት ሰብኮ የማያምን ከሆነ ከባድ ነው። እንዴት ሊሆን ይችላል? ምዕመኑ ስለ እምነት ተምሮ የማያምን ከሆነ ከባድ ነው። ክርስቲያን ነን ብሎ የክርስትናን ስራ የማይሰራ ከሆነ ያ ከባድ ነው። ለዚያ እኮ ነው አሁን ቤተ ክርስቲያን መከራ የምታየው። አይታችሁ ከሆነ እምነት የሌለውን መጋቢ ሃይማኖት ብለው ይጠሩታል። እምነት የሌለውን እንደገናም ደግሞ ሰላም የማይሰጠውን መልአከ ሰላም ይሉታል። በጣም የሚያስደንቅ ማለት ነው። ውሸታሙን ደግሞ ማለት ነው መልአከ ይሉታል። ውሸታሙን እኮ ነው፣ እምነት የሌለውን የሚዋሸው። ምን ወደ ከተማው ስንመጣ አንድ ቀን ዳዊት ደግሞ የማያውቀውን ዳዊት ይሉታል። አንተ ዳዊት እየተባልክ ዳዊት የማትደግም ከሆነ ምኑ ነው ክርስትና? ዳዊት እየተባለ ዳዊት የማይደግም በጣም የሚደንቅ ነው። ክርስቲያን ተብሎ የክርስትና ስራ የማይሰራ፣ አለባበሱ፣ አነጋገሩ፣ አካሄዱ ሁሉ የክርስትና ካልሆነ ያከባድ ነው። በጣም የሚያስደንቃችሁ በዚህ ዘመን ላይ ስትመለከቱ ስሙ አበበ ተብሎ ስራው የጠወለገ ሰው አለ። ስሙ አበበ ነው ግን የጠወለገ፣ ዓለም ሌላ ናት። ስሙ ከበደ ተብሎ ስራው የቀለለ ሰው አለ። ከበደ ተብሎ ግን የሚቀል፣ አበበ ተብሎ የሚጠወልግ፣ ፍሬ ተብሎ ፍሬ የሌላት፣ ፍሬ ሕይወት ተብላ የሕይወት ፍሬ አይደለምና አንድም ቁም ነገር የማትሰራ፣ ስማችን ራሱ ግራ የገባው፣ ግራ የገባው። እስቲ ኦርቶዶክሳውያን ነገሮችን ጠለቅ ብለን እንይ እንጂ። ዘካርያስ የእምነት ቦታ ላይ ሆኖ ስለ እምነት ሲነገረው አላመነም። ዘካርያስ የእምነት ስራ እየሰራ መልአኩ መጥቶ ሲነግረው ሊያምነው አልቻለም። ዛሬም ትውልዱ እንደዚህ ነው። ወንጌል በየቦታው ይስፋፋል፣ ይነገራል፣ ግን ማን ያምናል? ዝም ብሎ ሆነ እኮ። ኃጢአት አትስራ፣ አትስረቅ፣ አትዋሽ ይባላል። ሌባው በዝቷል። አሁን ሙስነኛው በዝቷል፣ ጉበኛው በዝቷል። አንድ ስራ ለማስፈጸም በእጅ ሆኗል። በእግር እኮ መሄድ አይሰራም። አሁን በእጅ ነው በእግር የሚባልበት ዘመን እንዴት ያለ የሚያሳዝን ዘመን ያለንበት። ስለዚህ ክርስቲያኖች ይህ ትውልድ ማተቡ ላይ እኮ ማተብ አንገቱ ላይ አስሮ ጉቦ ሲቀበል ስታዩት አያማችሁ? ማተብ አንገቱ ላይ አስሮ ጭፈራ ቤት ሲገባ ስታዩት አያስደነግጣችሁ? ስሙ ክርስቲያን የሚሰራው የሰይጣን ይህ ሊሆን አይገባም። ክርስቲያኖች፣ ዘካርያስ አላመነም፣ ሲነገረው አልተቀበለም። እመጣበታለሁ። እስቲ እንዲያው እውነት እንነጋገር ከተባለ አሁን ስማችን ካህናት፣ ስማችን ዲያቆናት፣ ስማችን ምዕመናን እንደ ስማችን እንሰራለን፣ እንደ ስማችን እንኖራለን። እንደዛ ካልሆነ እኮ በእግዚአብሔር ላይ እየቀለድን ነው ማለት ነው። በእግዚአብሔር ላይ እያመፅን ነው። ስሙ ኢያሱ ተብሎ፣ ኢያሱ ማለት በነገራችን ላይ ክርስቲያኖች መድኃኒት ማለት ነው። ስሙ ኢያሱ ተብሎ መሳሪያ አንስቶ የሚገላል። እንዴ መድኃኒት ተብሎ እንዴት ይገላል? ኢሳይያስ ማለት መድኃኒት ነው። ስሙ ኢሳይያስ ተብሎ መሳሪያ አንስቶ ሰውን የሚገላል። ኢሳይያስ ከተባለ እኮ መድኃኒት ነው ሊሆን የሚገባው፣ ሊገላ አይገባው። ኢያሱ ከተባለ እኮ መድኃኒት ነው ሊሆን የሚገባው፣ ሊገላ አይገባው። ዳዊት ከተባለ ዳዊት ሊደግም ይገባል። አብርሃም ተብሎ ሃይማኖት የሌለው አለ። ስሙ አብርሃም ነው፣ ግን አንድም ቀን የሃይማኖት ስራ የማይሰራ፣ እንግዳ የማይቀበል፣ ግን አብርሃም በስም እኮ አይጸድቁም። የአብርሃምን ስም ይዞ የአብርሃምን ስራ ባለመስራት መጽደቅ አይቻልም እኮ፣ መጽደቅ አይቻልም። አብርሃሞች ካላችሁ የአብርሃምን ስራ ስሩ። ሳራ ተብላ አንድ ቀን እንግዳ የማታስተናግዳለች። ሳራ ተብላ ቤቷን ሰው የማያውቀው ዘግታ የምትበላ፣ አንድም ቀን የማታስተናግድ፣ ግን ስሟ ሳራ። ይቻላል እንዴ ክርስቲያኖች? እባካችሁ ከስማችን ጋር አብረን እንጓዝ። ዘካርያስ ከስሙ ጋር አብሮ መሄድ አልቻለም። የእምነት ሰው ተብሎ የእምነት ቦታ ላይ ቆሞ ስለ እምነት ሊያምነው አልቻለም። ለማመን ግን ሁለት ምክንያት ነበረው። ሁለቱ ምክንያቶቹ አንዱ የተነገረው በእምነት ቦታ ላይ የእምነት ስራ ሲሰራ ነው ማለት ነው አይደል? የእምነት ቦታ ላይ የእምነት ስራ ሲሰራ፣ እንደው ቤተ መቅደሱ የሚነገራችሁን ድምፅ የማትሰሙ ከሆነ እንዴት ነው ክርስቲያን ልንሆን የምንችለው? ቤተ ክርስቲያን ላይ የሚነገረውን ድምፅ፣ ቤተ ክርስቲያን የክርስቶስ አካል እኮ ናት። የቤተ ክርስቲያን ራሷ ክርስቶስ ነው። ታዲያ ቤተ ክርስቲያን ላይ የሚነገረውን የማንሰማ ከሆነ ምኑ ነው ቁም ነገሩ? እዚህ ስንመጣማ አለባበሳችን ጥሩ ነው። እስቲ አንድ ጊዜ ሁላችሁ እልል በሉና አጨብጭቡ። እስቲ እልል በሉ። ሴቶች ለማጨብጨብ ተጨነቁ። ለምን መሰላችሁ? ቤተ ክርስቲያን ጥፍራችሁን ቁረጡ፣ ጥፍር አታሳድጉ ይባላል። አሁን አሁን ግን ጥፍር እየቀጠሉ ሊያጨበጭቡ ሲሉ እንዲህ ያሉ ሊረግፍባቸው ነው። ጥፍር ቀጣዮች አሉ፣ ሊረግፍባቸው ነው። እልል በሉ ሲባሉ ደግሞ ማለት ነው ይሄ ዘመን አመጣሽ ትውልዱ እንዴት ያደርጋል መሰላችሁ? ከላይ ከንፈሩና ከታች ከንፈሩ የተለያየ ቀለም ነው የሚቀባ፣ እንዳይደባለቅበት እልል በሉ ሲባሉ እንዴት ያለ ዘመን ነው ባካችሁ! እንዴት ብሎ እልል ይበል? ምክንያቱም የተለያየ ቀለም ነው የሚቀባው፣ የላይና የታቹ፣ ከላይ ሌላ ከታች ሌላ። ምን አይነት ዘመን ነው ታዲያ? ይሄ ነው የክርስትና ሕይወቱ በመንፈሳዊነት እየተመራ ምን ነው ታዲያ? ይቺ ናት። እባካችሁ ክርስቲያኖች፣ አሁን እዚህ ስንወጣ እኮ፣ እዚህ የዘመርን ከከተማው ስንወጣ እኮ የምንጨፍር መሆን የለብንም። የቤተ መቅደሱን ድምፅ ካየነው በአደባባይ ሁሉ እንስበከው እንጂ። ከዚህ ማተብ አስረህ ክርስቲያን ይሆን ቢሮ ስትገባ ለምን ጉቦ ትቀበላለህ? ቢሮ ስትገቢ ለምን ጉቦ ትቀበያለሽ? ለምንድን ነው እምነት የሌለን? እንዲያው እንዴት እንታመን? ማን ማንን ይመነው ባካችሁ? አሁን እኮ ሰው መተማመን አቅቶታል። እንዲሁም በጣም የማዝነው በዚህ ዘመን ላይ ማለት ነው ከሰው ይልቅ ወረቀቱ ተሽሏል እኮ። ሰው ስለማይተማመን በወረቀት ነው የሚተማመን። ውልና ማስረጃ የሚባል መጣ፣ ፊርማ ምስክር የሚባል። ድሮ እኮ በአባቶቻችን በእናቶቻችን ዘመን አልነበረም። እንደው እድሜያችሁ ከ50 ዓመት በላይ የሆናችሁ አባቶች ካላችሁ በኃይለ ሥላሴ ዘመን ውልና ማስረጃ ነበረ? ድሮ ነበረ በአባቶቻችን ዘመን። ማታ እኮ 100,000 ብር ሰጣችሁት፣ ጠዋት ምንም ሰው ሳይኖር በድብቅ ሰጣችሁት፣ አምጥቶ እኮ ይመልስላችኋል። አሁን 100,000 ብር ብትሰጡት ተቀብሎ የሚክድ አይደለም። እንደ ሰሞኑን የሰማሁት አንድ ነገር ልንገራችሁ። ኮንዶሚኒየም ቤት ሸጠና በምንድን ነው፣ በብድሩ ነው አይደል የሚሸጥ? ቤት ሸጠና አልሸጥኩም ብሎ ካደ ሲባል በሚዲያ ሲነገር ሰማሁ። በጣም የሚያሳዝን እንዴት ያለ ዘመን ነው ባካችሁ! ደግሞ ትውልዱ በዚች ምድር ላይ የዘላለም የሚኖር ይመስለዋል። ጊዜያዊ እኮ ናት ይህች ምድር፣ ጠፊ እኮ ናት፣ አላፊ እኮ ናት፣ አላፊ ነው። ስለዚህ እንደዚህ ከሆነ ክርስቲያኖች በእውነት ዓለም እንቁም። በሚያልፈው ነገር ላይ የማያልፈው እግዚአብሔርን አንጣ። በሚያልፈው ጥቅም የማያልፈው ጽድቃችን አንጣ። ለእውነት እንቁም። ዘካርያስ ቤተ መቅደሱ ውስጥ እያገለገለ በቤተ መቅደሱ ውስጥ ሆኖ ሲነገረው አላመንም። ለማመን አንዱ ምክንያቱ የቆመበት ቦታ ነበረ። የቆመበት ቦታ የእኛ ስማችን እኮ ሊያሳምነን ይገባል። ክርስቲያን የሚለው ስም ቀላል ነው እንዴ? የክርስቶስ ስም እኮ ነው የወረስነው። ያሰርነው መስቀል፣ ያሰርነው ማተብ፣ የታተምንበት መንፈስ ቅዱስ እኮ ነው። ለምንድን ነው ያንን የምንረሳው? ይህን ማሰብ ያስፈልጋል። ሌላው ዘካርያስ ለማመን ሁለተኛው ምክንያት ከሱ በፊት ካረጀች በኋላ የወለደች ሳራን አብነት ማድረግ ይችል ነበር አይደለ? ሳራን አብነት ማድረግ ይችል ነበር። ሚስት ኤልሳቤጥ ጸንሳ ትወልዳለች ሲለው መልአኩ ያልተቀበለበት ምክንያት ምንድን ነው? ኤልሳቤጥ አርጅታለች፣ እድሜዋ የመውለድ ጊዜ ላይ አይደለም ያለው። እኔም አርጅቻለሁ፣ እሷም አርጅታለች። ሴት የምትወልደው እስከ 49 ዓመት ነው የሚል ሀሳብ ነው ዘካርያስ ያለ። ስላረጀች እንዴት ልትወልድ ትችላለች ብሎ መልአኩ የነገረውን አልተቀበለው። ግን ለመቀበል ምክንያት ነበረው። አንዱ የቆመበት ቦታ፣ የሚያገለግልበት ቦታ፣ የነገረው መልአክ ሰማያዊ መሆኑ እንዲያምን ያደርገው ነበር አንዱ። ሁለተኛ ሳራ ለእርሱ ምክንያት ትሆነው ነበረ። ሳራ ካረጀች በኋላ ከ90 ዓመት በኋላ ነው አይደል ጸንሳ የወለደችው? ይህንን እኮ ያውቀዋል። ዘካርያስ ካህን ነው። የኦሪትን ትምህርት የተማረ፣ ብሉይን ያጠናቀቀ የቤተ መቅደሱ አገልጋይ ነበር እኮ ዘካርያስ። ታዲያ ትምህርት እንጂ እምነቱ ሙሉ አልነበረም። ትምህርት ብቻ፣ ትምህርት ብቻ። እምነትማ ቢኖረው መልአኩ ሲነግረው ያምን ነበረ፣ አይጠራጠርም ነበረ። እንደገና ደግሞ መልአኩ ሲነግረው ከማመን ባሻገር ወደ ኋላ ደግሞ ያስተውል ነበር። እውነት ነው፣ ሳራና አብርሃም እኮ ካረጁ በኋላ ይስሐቅን ወልደዋል። ለእግዚአብሔር የሚሳነው ነገር የለም። የኔ ሚስት ኤልሳቤጥም ካረጀች በኋላ ትወልዳለች ብሎ ማመን ይችል ነበረ። ግን አላመነም። ስላላመነ ቅዱስ ገብርኤል ምን አለ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህ የነገርኩ ቃል እስኪፈጸም ድረስ ምን ሁን አለ? ዲዳ ሁን አለ። ዲዳ ሁን አለ። አያችሁ፣ ይህ የነገርኩ ቃል እስኪፈጸም ድረስ ዲዳ ሁን አለው። እስከሚወልድ ድረስ፣ ሚስቱ ጸንሳ እስከምትወልድለት ድረስ ዘካርያስ ዲዳ ሆነ ማለት ነው። አሁን ብዙ ሰዎች እኮ በሃይማኖት ስም የሚኖሩ ብዙ የነፍስ ዲዳዎች አሉ። የነፍስ ዲዳዎች፣ ዱዳ እንሆናለን ክርስቲያኖች። ያመን ሆነን ካልኖርን፣ በማስመሰል የምንኖር ከሆነ ዲዳ እንሆናለን። ዘካርያስ እየተናገረ መቅደስ ውስጥ ገብቶ አንደበቱ ተቆልፎ መቅደሱ ወጣ። ይሄ ነው እንግዲህ ችግሩ። ይሄ ነው። ለማመን ምክንያቶች እያሉት ስላላመነ ነው። የእምነት ቦታ ላይ ቆሞ ስላላመነ ነው። ሰማያዊ መልአክ ሲነግረው ስላልተቀበለው ነው። ይህም ብቻ አይደለም። በጣም የሚያስገርመው፣ በጣም የሚያስገርመው አብነት የሚሆኑትን ሰዎች አይቶ አብነት ስላላደረገ ነው። እናንተም እኮ እናቶች፣ እህቶች፣ እንግዳ ተቀበሉ ስትባሉ ሳራና አብርሃምን ማሰብ፣ መካኖች ትወልዳላችሁ ስትባሉ ኤልሳቤጥንና ሳራን ማሰብ ያስፈልጋል። ይህንን ካሰብን፣ ይህንን ከተረዳን በእምነት ጸንተን እንኖራለን ማለት ነው። ታዲያ እመቤታችን ግን እንደ ዘካርያስ ሳትጠራጠር ያለምንም ምክንያት አምናለች። ያለምንም ምክንያት። ለዚያ ነው ምክንያቱ እመቤታችን በድንግልና ጸንሰሽ ትወልጃለች ስትባል ያለ ባል የወለደች ሴት አርአያ የምታረጋ ሴት የለችም። ነበረች እንደ እሷ በፊት? እየሰማችሁ ነው። አርአያ ምሳሌ የምታረጋት ነበረች? ከዚያ በፊት በድንግልና የወለደች የለችም።
ከእመቤታችን በፊት ከእመቤታችን በኋላ በድንግልና የምትወልድ ሴት የለችም። ማን ብቻ ናት በድንግልና የወለደች? ድንግል ማርያም ብቻ ናት። ለዘላለም ስሟ ከፍ ከፍ ይበል። እርሷ ብቻ ናት።
እርሷ ብቻ። ታዲያ መልአኩ ሲነግራት ለማመን ምሳሌ የሚሆናት አልነበረም። በድንግልና የወለደች ሴት የለችማ። ከእርሷ በፊት ድንግል ሆና ልጅ ያቀፈች ሴት የለችማ። ከእርሷ በፊት አምላክን የወለደች ሴት የለችማ። ደግሞ እኮ የሚገርመው ትወልጃለሽ አላት፣ ያውም በድንግልና፣ ያውም ደግሞ ማንን? እግዚአብሔር። እንዴ በጣም ይከብዳል እኮ። እንዴት አድርጎ መቀበል ይቻላል? ያመነ ነው እንጂ።
ለዚህ እኮ ነው ያመነች ብፅዕት ናት የሚለው፣ ብፅዕት ናት የሚለው።
በጣም የሚገርም ነው። በድንግልና መውለድ አንድ ነገር ነው። ያውም ፈጣሪን መሆኑ ደግሞ ምን ይላል? ያስደንቃል፣ ያስገርማል፣ ያስደምማል። አንቺ ወጣቷ እህቴ ከእመቤታችን እምነት ተማሪ። ያመነች ብፅዕት ናት ተብላለች። እምነቷ እጹብ ነው፣ ድንቅ ነው። እመጣበታለሁ። እንደ ኒቆዲሞስም አልተከራከረችም። ዘካርያስ ተጠራጥሯል አይደል? እመቤታችን ምን አላለችም? ምን አላለችም? አልተጠራጠረችም። ስላልተጠራጠረች ያመነች ምንድን ናት አለ? ብፅዕት ናት አለ። ስላልተጠራጠረች። ዘካርያስ ግን ስለተጠራጠረ ምንሁን ተባለ? ዲዳሁን ተባለ። አሁን ወንጌል ሲነገር የማያምን ካለ እንደ ዘካርያስ ነው። የሚያምን ካለ ከእመቤታችን የተማረ ነው ማለት ነው። ከእመቤታችን የተማረ። እንዲያው የወንጌል አገልግሎት ስራችሁ አድርጉ። ወንጌል ባለበት ሁሉ እናንተም ተገኙ። ወንጌል እኮ የክርስቶስ መንግስቱ ናት፣ መንግስቱ ናት። እኛ ደግሞ የክርስቶስ ልጆች የአባታችንን ርስት የምንወርስባት ናት። ታዲያ ርስቱ ቦታ ላይ የማይገኝ ማን ነው? ማን ነው ከርስቱ የሚርቅ? የአባቱን ርስት የማይፈልግ ማን አለ? የእኛ እኮ የአባታችን ርስት መንግስተ ሰማያት ናት። መንግስተ ሰማያትን ደግሞ የምንወርሳት በአባታችን ሕግ፣ በሕገ መንግስቱ በወንጌል እኮ ነው። ወንጌል የእግዚአብሔር ሕገ መንግስት ናት። ይህ ትውልድ የመንግስትን ሕገ መንግስት ይፈራል፣ ያከብራል። የእግዚአብሔርን ሕገ መንግስት ግን እንዴት ይረሳል? የመንግስትን ሕግ ያከብራል። ጥሩ ነው ማክበር። ምድራዊ ሕግም ቢሆን ምድራዊን ሕግ ማክበር ጥሩ ነው። የበለጠ ግን የሰማያዊን ሕግ ማክበር ያስፈልጋል። ምድራዊ ሕግ ወይ በእስር ወይ በሞት ያልፋል እኮ አይደለም። የሰማያዊ ሕግ ግን ለዘላለም ነው። ይቺ ወንጌል የሰማያዊ የእግዚአብሔር ሕግ ናት፣ ሕግ ናት። ለዚህ እንመናት፣ እንኑርባት። በዚች ወንጌል እላቸዋለሁ፣ በዚች ወንጌል። ታዲያ እንደ ኒቆዲሞስ ደግሞ አልተከራከረችም። ኒቆዲሞስ ልንገራችሁ፣ የእመቤታችን ነገር ሲነሳ እንደ ዘካርያስ ሳትጠራጠር፣ እንደ ኒቆዲሞስ ሳትከራከር እንደ ቃል ይሁንልኝ ብላ ያመነች ናት። ለዚህ ነው ያመነች ብፅዕት ናት የሚላት። ኒቆዲሞስ እንዴት ተከራከረ መሰላችሁ? ለምታነቡ አካላት የዮሐንስ ወንጌል ምዕራፍ 3ን ስታነቡ የኒቆዲሞስን ነገር በእውነት ታዩታላችሁ። እንዲህ ነው የሚለው፣ ምዕራፍ 3 ቁጥር 4 ጀምሮ እናነብ። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ሊወለድ ይችላልን? አለው ይላል። መጀመሪያ እግዚአብሔር ምንድን ነው ያለው? ቁጥር 3 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት ሊወርስ አይችልም አለ እግዚአብሔር። ስለ ዳግም ልደት ሲነግረው መልአኩ ለድንግል ማርያም የነገራት ስለ ክርስቶስ ልደት ነው አይደለም? ስለ ክርስቶስ ልደት። ክርስቶስ ግን ለኒቆዲሞስ የነገረው ስለ ምንድን ነው? ስለ ዳግም ልደት፣ ስለ ጥምቀት ማለት ነው። አነጻጽሩት። ይሄ እመቤታችን አምላክን እንደምትወልድ ሲነገራት አምና ተቀብላለች። ኒቆዲሞስ ግን ስለ ጥምቀት ከውሃና ከመንፈስ ቅዱስ እንደሚወለድ ሲነገረው ተከራከረ። ምን አለ? በጣም የሚገርም ነው። ኢየሱስ ክርስቶስ እንዲህ አለው አለ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም አለ። የእግዚአብሔር መንግሥት ሊያይ አይችልም አለው ኢየሱስ ክርስቶስ። እንዲህ ሲለው ኒቆዲሞስ ምን አለ? ክርክር ፈለገ። እንዲህ አለ ኒቆዲሞስ። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለ ኒቆዲሞስ። አያችሁ፣ በሱ አስተሳሰብ መቼም ሰው ወደ እናቱ ማኅፀን ሁለተኛ ገብቶ አይወለድም አይደል? ይችላልን አለ ኒቆዲሞስ፣ ተከራከረ። ክርስቶስ ደግሞ መለሰለት። ኢየሱስም መልሶ እንዲህ አለው ይላል። ምን አለው? እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። ነገረው ከምን እንደሚወለድ፣ ወደ እናቱ ማኅፀን ተመልሶ መግባት እንዳልሆነ፣ ካደገ በኋላ ተመልሶ መወለድ እንዳልሆነ፣ ነገር ግን ከውሃና ከመንፈስ ቅዱስ መወለድ እንዳለበት፣ ከዚያ ካልተወለደ ወደ እግዚአብሔር መንግሥት እንደማይገባ ነገረው ክርስቶስ ለኒቆዲሞስ። ከዚያ ኒቆዲሞስ አሁንም ምን አለ? ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ ኒቆዲሞስ ታደንቃለህን? አለ ክርስቶስ። ታደንቃለህን አለው። ምሳሌ ነገረው። ነፋስ
ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው አለ። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለ። አሁንም አላመነም። ምሳሌ ተነግሮትም አላመነም። እመቤታችን ግን ለእግዚአብሔር የሚሳነው ነገር የለም ሲላት እንደምን ይሁንልኝ አለችው? እንደምን ኧረ አመስግኗት። እንደምን ይሁንልኝ አለችው? እንደ ቃል ይሁንልኝ አለች። አቤት ይቺ እናት ማምላክ ልዩ እኮ ናት። የእኛ ርስታችን፣ የእኛ መክበሪያችን፣ የእኛ መማፀኛችን። አንቺ እህቴ እድለኛ ነሽ፣ ርስት አለሽ፣ መማፀኛ አለሽ። ለአንቺ መድኃኒትሽ ናት። ወንድሜ ለአንተም ርስት አለ፣ መማፀኛ አለ፣ ለአንተ ተስፋ ናት። የገነትን ቁልፍ ከፍታ የምትገባባት እርሷም የሁላችንም ቤት ንግሥተ አርያም ወምድር ድንግል ማርያም ናት። እርሷም ድንግል ማርያም፣ ድንግል ማርያም ናት። ታዲያ ክርስቲያኖች፣ ኒቆዲሞስ ምን አለ? ይህ እንዴት ሊሆን ይችላል አለ። እመቤታችን ምንድን ነው ያለችው? እመቤታችን ማለት ነው። በጣም የሚያስደንቀው እንደ ቃል ይሁንልኝ ብላ አመነች። ይሁንልኝ አለችው። ይሄ ግን እንዴት ሊሆን ይችላል? አያችሁ፣ እሷ ይሁንልኝ፣ ይሄ እንዴት ሊሆን ይችላል? ያው ለእመቤታችን የነገራት መልአኩ፣ ለኒቆዲሞስ የነገረው ግን ፈጣሪ ነው። አይደለም? ይለያያል እኮ ራሱ ይለያያል። እንዴት ሊሆን ይችላል አለው። ከዚያም ኢየሱስ ክርስቶስ መልሶ እንዲህ አለዋል፣ አንተ ተቆጣ እዚያ ክርስቶስ፣ አንተ አለ የእስራኤል መምህር ስትሆን እንዴት ይሄን አታውቅም አለ። ኒቆዲሞስ መምህር ነበር አይደለም? መምህር ነው እኮ፣ ህዝቡን ይመራ የነበረ፣ ያስተዳድር የነበረ፣ ያስተምር የነበረ አለቃቸው እኮ ነው። ክርስቶስ ምሳሌ መስሎ ነገረው፣ ነፋስን ጠቅሶ የሚወለድበትን ነገረው። ኒቆዲሞስ አልቀበል አለው። ምን አለው ክርስቶስ? ምን አለው? ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን አለው። ግሳጼ ነው አይደለ? ግሳጼ። ቀጠለና እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንም አትቀበሉንም አለው። ምስክራችንም ምን አትሉንም? አትቀበሉንም። ተመልከቱ። እንደገና ስለ ምድሩ ስንነግራችሁ ካልተቀበላችሁ ስለ ሰማዩ ብንነግራችሁ እንዴት ታምናላችሁ? ስለ ምድሩ ነፋሱን አንስቶ ነግሮት ነበር። የሰማዩን ነገር ብነግርህ እንዴት ልታምን ትችላለህ? ስለ ምድሩ ብንነግርህ ካላመን ካለና ወቅሶታል። ኋላ ግን ኒቆዲሞስ ተምሮ ሲገባው አምኖ ምን ብሏል? ተጠምቋል ማለት ነው። ታዲያ እመቤታችን ምን ይላታል? እንደ ኒቆዲሞስ ሳትከራከር፣ እንደ ዘካርያስ ሳትጠራጠር አምላክን እንደምትወልድ ሲነገራት አምና ተቀብላለች። ስለዚህ ምን ተባለች? ያመነች ምንድናት ተባለች? ንገሩኛ ሁላችሁም። ያመነች ምንድናት? ብፅዕት ናት። እንደ የእመቤታችን ነገር ይሄ ነው። እንደው በእውነት እንደው ብዙ ሀብቶች ነው ያሏት ለእመቤታችን። ከተሰጣት ሀብቶቿ መካከል ሁለቱን አስገራሚ ሀብቶቿን ላንሳና ትምህርቱን ላጠቃል፣ እንዳይመሽባችሁ ማለት ነው። ብዙ ሀብት ተሰጥቷታል። ለዚያም የተሰጣት ሀብት ሰማያዊ ሀብት ነው፣ ምድራዊ ብቻ ሀብት አይደለም። ምድሩንም አልፋ ሰማዩን ሁሉ ደርሳለች። እመቤታችን እኮ በሰማይ ያሉ መላእክት ያመሰግኗታል። በገነት ያሉ ቅዱሳን ያመሰግኗታል። በሆድ በማኅፀን ውስጥ ያሉ ጽንሶች ያመሰግኗታል። ይህን ታውቃላችሁ አይደል? በመቃብር ውስጥ ያሉ ሙታን ያመሰግኗታል። እመቤታችን አጽማቸው በመቃብር ነፍሳቸው በሲኦል ሆና ያመሰግኗታል። መረዳት ከፈለጋችሁ እናንሳ። በማኅፀን ውስጥ ያሉ እንዳመሰገኗት የኤልሳቤጥ ጽንስ ምስክር ነው አይደለም? እመቤታችን ወደ ኤልሳቤጥ በሄደች ጊዜ የኤልሳቤጥ ልጇ ጽንሷ የ6 ወሩ ጽንስ ገና ያልተወለደው በማኅፀን ሆኖ ሰግዷል አይደለም? ምስጋና አቅርቧል ለእመቤታችንና ለልጇ። ይህ አንዱ ምስክር ነው። አንዱ ምስክር። በገነት ያሉ ቅዱሳን እመቤታችን አመስግነዋታል። እነማን ብላችሁ ካጠናችሁ ነፍሳት በሙሉ በገነት ያሉት ሁሉ እመቤታችን ያመሰግኗታል። የገነት አርማ ናት እርሷ። የገነት መርህ ናት እርሷ። የገነት ቁልፍ ናት እርሷ። ይህም ብቻ አይደለም፣ በመንግሥተ ሰማያት ኋላ የሚገቡ ቅዱሳንም ያመሰግኗታል። በሕይወት ያለን እኛ፣ በገዳም ያሉ ሁሉ፣ ግዑሳኑ፣ ስውራኑ፣ መናንያኑ ድንግል ማርያምን ያመሰግኗታል። የሚያስደንቀው ነገር በሰማይ ያሉ መላእክት ምን ይሏታል? ያመሰግኗታል። ብፅዕት አንቲ፣ ውድስት አንቲ፣ ክብርት አንቲ፣ እህትነ አንቲ፣ አንቺ ብፅዕት ነሽ፣ አንቺ ውድስት ነሽ፣ አንቺ የተባረክሽ ነሽ፣ አንቺ እህታችን ነሽ እያሉ ያመሰግኗታል መላእክት። እመቤታችን እህተ መላእክት ትባላለች። በንጽህናዋ እንደ መላእክት ስለሆነ በንጽህና ከመላእክት ጋር እኩል ናት። ለዚያም ነው እህተ መላእክት ትባላለች። መልአክ ንጹሕ ነው አይደለም? እመቤታችን ንጽሕት ናት። ሰው ሆና ንጽሕት ሆና የተገኘች። ስለዚህ ከማህፀን እስከ ሰማያት ድረስ ያሉ ፍጥረታት የሚያመሰግኗት ናት ድንግል ማርያም። ከማህፀን እስከ ሰማያት በእናት ሆድ ያሉ ሕፃናት፣ ከዚያም በዚህ ዓለም ያሉ ሰዎች፣ ከዚያም በገነት ያሉ በብሔረ ሕያዋን በብሔረ ብፁዓን ያሉ ሰዎች ያመሰግኗታል። ከዚያም በሰማያት ያሉ መላእክት በሙሉ ያመሰግኗታል ማለት ነው። ለዚያም ውዳሴ ማርያም ስትደግሙ ኩሉ ሰራዊተ ሰማያት ይብሉ አይልም እንዴ? በሰማይ ያሉ መላእክት ሁሉ እንዲህ ይላሉ። ምን ይላሉ? ብፅዕት አንቲ ኩሉ ሰራዊተ ሰማያት ይብሉ። ታዲያ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር፣ ከምድር በላይ ያለች ሁለተኛ ሰማይ አንቺ ነሽ አይደል? ይላል። ዳግሚት ዲበ ምድር፣ ዳግማዊት ሰማይ በውዳሴ ማርያም ሊቁ ቅዱስ ኤፍሬም ተናግሯል። ከሰማይም ደግሞ ትበልጣለች። ምሳሌ ስለሌላት ራሷ ሰማይ እንላታለን። ሰማይና ምድር የማይችሉትን በማኅፀኗ ችለዋለች። ደግሞም ከሰማይ ይበልጣለች እንላታለን። ፀሐይ ከማትደርስበት ደርሳ ትመሰገናለች። የፀሐይ ብርሃን በሌሊት የለም። እመቤታችን ግን 24 ሰዓት ትመሰገናለች። አያች፣ የፀሐይ ብርሃን በሌሊት የለም። ፀሐይ የምታበራው ለ24 ሰዓት አይደለም፣ ለ12 ሰዓት ነው የምታበራው። የእመቤታችን ምስጋና ግን በሰማይና በምድር ለ24 ሰዓት ሞልቶ ይውላል። ደስ ይበላችሁ፣ ለ24 ሰዓት ይሞላል የእመቤታችን ምስጋና። ስለዚህ በምን ቋንቋ ነግረዋል? እንዲያውም ደራሲያኑ ምን አሉ መሰላችሁ? እመቤታችን ለማመስገን አቃታቸውና ስለ እመቤታችን ምስጋና ሲጽፉ ሲጽፉ ምን አሉ? ሰማይና ምድር ወረቀት ወይም ደግሞ ደብተር አለያም ብራና ቢሆን፣ በሰማይ ያሉ መላእክትና በምድር ያሉ ደቂቀ አዳም ጸሐፊዎች ቢሆኑ፣ በዓለም ላይ ያለው ይሄ ዛፎቹ ሁሉ ብዕር እስክሪብቶ ቢሆኑ፣ በዓለም ላይ ያሉት ውሃዎች ሁሉ ውቅያኖሶች ሁሉ ቀለም ቢሆኑ የእመቤታችን ምስጋና ተጽፎ ተነግሮ አያልቅም አሉ ደራሲያኑ። በቃ እንዴት ሊሆን ይችላል? አዎ ሊሆን አይችልም። ሰማያት መሬት የማይችሉትን ችለዋለች። ሰማይና ምድር የማይችሉትን በማኅፀኗ ችለዋለች። ለዚህ እመቤታችን ከሰማይ ትሰፋለች፣ ከምድርም ትሰፋለች። ምድር እንዳንላት ምድር የማትችለውን ችለዋለች። ሰማይ እንዳንላት ሰማይ የማትችለውን ችለዋለች። ፀሐይ እንዳንላት ፀሐይ የምታበረው ለ12 ሰዓት ብቻ ነው። እመቤታችን ግን ከዚያ በላይ ብርህት ናት። ብርህት አንቲ፣ ውድስት አንቲ፣ ስብሕት አንቲ ይላታል። ብርህት ነሽ ታበራለች ይላታል። በንጽህና በቅድስና እንደ ዕንቁ ስለምታበራ። ስለዚህ የእመቤታችን ነገር ልዩ ነው። በዚህ አጭር ደቂቃ ተነግሮ አያልቅም። ግን በሁለት ሀብቶቿ ልዝጋው ትምህርቴ። በሁለት ሀብቶቿ እንዲህ ነው የሚለው። እንደው ሥርዓተ ቅዳሴ ስታስቀድሱ ምን ይላል? ሰምታችሁ ከሆነ ተውህቦ ምሕረት ለሚካኤል፣ ለሚካኤል ምሕረት ተሰጠው ይላል አይደል? ወብስራት ለገብርኤል፣ ለገብርኤል ደግሞ ምን ተሰጠው? ማብሰር፣ አብሳሪነት። ከዚያስ ለማርያም ምን ተሰጠ? እስቲ በሉ ለማርያም ምን ተሰጠ? አታስቀድሱም ማለት ነው። ለነገሩ የአሁን ትውልድ ማታ ማታ ሲደንስ ስለሚያመሽ ጧት ጧት ቅዳሴ ለመምጣት ይዘገያል። የጧት ዘማሪ የማታ ጨፋሪ፣ የጧት አስቀዳሽ የማታ ደናሽ። ጧት ጸበል ይጠጣል፣ ማታ ናላው እስኪዞር ድረስ አልኮል ይሸመጥጣል። ጧት ጧት ጸሎተኛ ነው፣ ማታ ማታ ሐሜተኛ ነው። ጧት ጧት ቤተ ክርስቲያን መጥቶ ይጸለያል፣ ማታ ማታ ቤቱ ገብቶ ሰው ያማል። ጧት ጧት ለታቦቱ ይሰግዳል፣ ማታ ማታ ለጠንቋይ ይንበረከካል። እንዲህ አይነት ትውልድ እኮ አለ በዘመናችን። ራሳችሁን ፈልጉት። የቱ ላይ ነው ያላችሁ? ለወንጌል ሲጠራ ይሰበሰባል። ፊልም አዲስ ፊልም ሲወጣ ብር እየከፈለ ገብቶ ያያል። የፊልም ትውልድ በጣም የሚያስጨንቅ ዘመን ያለንበት። ኳስ ጨዋታ ሲሉት ይሰለፋል። ቅዳሴ ያስቀድስ ሲሉት ግን ይተኛል። ለኳስ ጨዋታ የሚሰለፍ፣ ፊልም ለማየት እንቅልፉ የማይመጣ፣ ቤተ ክርስቲያን መጥተህ ጠዋት መጥተህ እሑድ አስቀድስ ሲባል ግን እንቅልፍ ይጥለዋል። አይታችሁ ከሆነ ሕፃን ልጅ ይዘው እናቶች ማለት ነው እግዚኦ መሐረነ ከተባለ በኋላ ሩጫ እንደ ማራቶን ሕፃናቱን አቁርቦ ለመመለስ። ቀደም ብላችሁ መታችሁ ታስቀድሱ። ምን ማታ እስከ 7 ሰዓት ፊልም ስታዩ ስለምታመሹ እኮ። እውን እንዴት ነው ላይኛውን የማንመርጠው? ታዲያ ለዚህ ቅዳሴው ጠፋብን ስጠይቃችሁ ተውህቦ ምሕረት ለሚካኤል፣ ለቅዱስ ሚካኤል ምሕረት ተሰጠው፣ ወብስራት ለገብርኤል፣ አብሳሪነት ለቅዱስ ገብርኤል ተሰጠው ብሎ ምን ይላል ያልኳችሁ? ምን ይላል? ሊቃውንቱ እናንተ ታውቁታላችሁ። እዛ ግን ጠፋ አይደል? ወሀብተ ሰማያት ለማርያም ድንግል። ይሄ እኮ ነው የጠፋቸው። የሰማይ ሀብት ግን ለማን ተሰጠ ይላል? እስቲ በሉ ወሀብተ ሰማያት በሉ፣ በደንብ በሉ ወሀብተ ሰማያት ለማርያም ድንግል።
በቃ የሰማይ ሀብት ደግሞ ለድንግል ማርያም ተሰጠ ይላል። ምንድን ነው የሀብት? ብዙ ነው። ሁለቱን እናጥና፣ ሁለቱን ብቻ፣ ከዚያ እንጨርሳለን። የሰማይ ሀብት ለድንግል ማርያም ተሰጠ ሲል በእውነት ምንድን ነው ብለን ካጠናን የመጀመሪያ ያለ ወንድ ልጅ መውለድ የተሰጠ ሀብት ለማርያም ብቻ ነው። በዓለም ላይ የትኛውም ዘመን፣ የትኛውም ሀገር፣ የትኛውም ሴት ያልተሰጣቸውንና በየትኛው ዘመን ያልታየ፣ በየትኛውም ሀገር ያልተነገረ ለድንግል ማርያም ብቻ የተሰጠ ሀብት ድንግል ሆኖ እናት መሆን። ይሄ የሚገርም ነው። ድንግል ናት፣ ግን ምን ብላለች? ወልዳለች። ይሄ ለሌላ አለ? ሴቶች ወልዳችኋል። ከወለዳችሁ በኋላ ግን ድንግል መሆን ትችላላችሁ? አትችሉም። ይሄ የድንግል ማርያም ብቻ ነው። ሰማያዊ ሀብት የተሰጣት ለሷ ብቻ ነው። እንዲህ እኮ ነው የሚለው። በጣም የሚያስደንቀው እስመ ኮነት እመ ወድንግለ ጽሙረ ይላል ሊቁ ቅዱስ ኤፍሬም። እናት ሆነች አለ። ግን እናት መሆን ለሁሉም ይቻላል። ሴቶች ሁሉ እናት መሆን ይችላል። አግብተው መውለድ ይችላል። ከወለዱ በኋላ ግን ድንግል መባል ፈጽሞ አይቻላቸው። እስመ ኮነት እመ ድንግል እናት ሆነች፣ ወድንግለ ጽሙረ ድንግልናንም ደርባለች አለ። እናቱና ድንግል የሆነች ብቸኛዋ ማርያም ናት። ክብር ለስሟ ይሁን። እናቱና ድንግል የሆነች፣ እናቱና ድንግል የሆነች ብቸኛዋ በዓለም ላይ እርሷ ብቻ። በየትኛውም ጊዜ ከሔዋን ጀምሮ እስከ ምጽአት ድረስ ቢጠና ድንግል ሆና የወለደች ሴት የለችም። ወልዳ ድንግል የምትባል ሴት የለችም። እርሷ ግን ወልዳለች፣ ድንግል ናት፣ ድንግል ናት፣ ወልዳለች። በቃ ይህ ልዩ ነው። ታዲያ የዘመኑ ሉተራውያን ደግሞ በጣም የሚያሳዝነው ራሳቸውን ከማርያም ጋር እያነጻጸሩ ማርያምም ሴት ናት እኔም ሴት ነኝ ሲሉ አያፍሩ። ምድረ ወራዳ በምን አቅም ነው ከድንግል ማርያም ጋር መስተካከል የሚችለው? እስቲ ከድንግል ማርያም ጋር የምታስተካክል ከሆነ ራስሽን እስቲ በድንግልና ወልደሽ ታይ ትችያለሽ? በድንግልና ወልደሽ። ይህ ክደት እኮ ነው። እመቤታችን ክብሯን ዝቅ ለማድረግ የሚጠቀሙት የሉተራውያን ሐሳብ ነው። የነ ሉተር ሐሳብ ነው። የነ ንስጥሮስ ሐሳብ ነው። የከሃዲያኑ ሐሳብ ነው። የሃይማኖት ሐሳብ አይደለም። ይሄ የወንጌል ሐሳብ አይደለም። የአባቶቻችን የቅዱሳኑም ሐሳብ አይደለም። የእግዚአብሔርም ቃል አይደለም። አዎ፣ እመቤታችን ከፍጡራን በላይ ናታ። ማርያምም ሴት ናት እኔም ሴት ነኝ የምትል አንቺ ጎን ያለችው ወጣት እስቲ ንገሪያት። ማርያም ሴት ናት፣ እውነት ነው ሴት ናት። ነአምን ብእሲት ይእቲ ከመ እግዝእትነ ማርያም ይላል ሊቁ። ድንግል ማርያም ሴት እንደሆነች እናምናለን አለ። ሴት አይደለችም አላልንም። በክብር ግን ከድንግል ማርያም ጋር ማን ይነጻጸራል? ለዚህም እኮ ነው ወልዳ ድንግል ሆና የኖረችው። ድንግል ሆናም እናት የተባለችው እኮ ለዚህ ነው። ሴቶች እንኳን ወልደው ድንግል ሊሆኑ ነውና፣ እንኳን ወልደው ድንግል ሊሆኑ ነውና አግብተው ልጅ አጡ የሚጨነቁ ስንቶች ናቸው? አግብተው ልጅ አጡ። እንዲያውም እስከሚያገቡ ድረስ ድንግልናቸው መጠበቅ ያቃታቸው ሁሉ እኮ ነው ራሳቸውን ከማርያም ጋር የሚያነጻጽሩ። እስኪያገቡ ድረስ ራሳቸውን መጠበቅ አቅቷቸው በየዛፉ፣ በየሆቴል ቤቱ፣ በየፔንሲዮኑ የሚወድቁት እኮ ነው ራሳቸው ከድንግል ማርያም ጋር የሚያነጻጽሩ። እንዴት ይሆናል? አለባበሳቸው እንኳን ገና ያላስተካከሉ ራቁታቸውን የሚሄዱ፣ ይሄ የተጣበቀ ሱሪ ለብሰው እየሄዱ ራሳቸውን ከድንግል ማርያም ጋር የሚያነጻጽሩ ይሄ እብደት ነው፣ እብደት እንጂ ክርስቲያኖች፣ እኛ ክርስቲያኖች እመቤታችን የአምላክ እናት ናት ብለን እናከብራታለን፣ እናመሰግናታለን። ልዩ ናት፣ ንጽሕት ናት፣ ቅድስት ናት። አንዱ ሀብቷ ወልዳ ምን መሆኗ ነው አልኳቸው? ድንግል መሆኗ። ድንግል ሆና ምን መሆኗ? መውለዷ። ይሄ የድንግል ማርያም ሀብት ብቻ ነው፣ ከሰማይ የተሰጠ ሀብት። እንደውም እንዲህ ይላል እኮ ቅዳሴ ባስልዮስ የምታነቡ ከሆነ እንዲህ ነው የሚለው፣ ወትረ ድንግል ማርያም፣ ወትረ ድንግል ማርያም፣ ወትረ ድንግል ማርያም ሶስት ጊዜ ይናገራል። ድንግል ማርያም ዘወትር ድንግል ናት አለ። በቃ አዎ፣ ድንግል ማርያም ዘወትር ድንግል ናት። ወትረ ድንግል ማርያም፣ ወትረ ድንግል ማርያም ዜማውን የቅዳሴ መምህራን በሉት ለማሳየት ነው። ምናልባት ቅዳሴውን ቢያስታውሱት እንጂ እኔ የትርጓሜ የቅኔ ሰው ነኝ እንጂ የዜማ ሰው አይደለሁም። ሊቃውንቱ በሉት አሉ ሊቃውንት ለእያንዳንዱ ጸጋና የተማረው የትምህርት ዘርፍ department አለው። ግን ምን ይላል አባ ባስልዮስ? ስለ እመቤታችን ንጽሕና ቅድስና ተናገረና በቅዳሴው ላይ ድንግል ማርያም ዘወትር ድንግል ናት አለ። አለቀ በቃ። ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደች በኋላ ምንድን ናት? ድንግል ናት። ድንግል ማርያም ዘወትር ድንግል። ዘወትር ማለት እኮ ሁሌ ነው አይደለ? ሁሌ፣ ትናንትና፣ ዛሬ፣ ነገ በድምሩ ምን ይባላል? ዘወትር፣ ዘወትር ድንግል ናት አለ።
ታዲያ ይችን ድንግል እኛ ስናመሰግናት፣ ቤተ ክርስቲያን ስታከብራት፣ ዓይናቸው የሚቀላ፣ ደማቸው የሚፈላ፣ አስተሳሰባቸው ራሳቸውን አሞ እስኪያዞራቸው የሚደርሱ መናፍቃን ሁሉ ተራውያኑ
ለምን አልተረዱትም? መጽሐፍ እኮ ይላል የአምላክ እናት በቃ ትጸንሻለሽ፣ ትወልጃለሽ፣ ወንድ ስለማላውቅ እንዴት ይሆናል አለችው። ለእግዚአብሔር የሚሳነው ነገር የለም አላት። እንደ ቃል ይሁንልኝ አለችው። እንደ ቃሉ ሆነላት። በድንግልና አምላክን ጸነሰች፣ ወለደች። አለቀ በቃ። ምን ይምጣ እንግዲህ። አንዱ ነው። ሁለተኛው ሀብቷ ሰው ስትሆን የማን እናት መሆኗ ነው። የማን እናት? ለዚህ ነው ሰማያዊ ሀብት የተባለው፣ የእግዚአብሔር እናት መሆኗ በጣም የሚደንቅ ነው።
ምድራዊት ስትሆን ሰማያዊ አምላክን
ጸንሳ መውለዷ፣ ፍጡር ስትሆን ፈጣሪን ወልዳ የፈጣሪ እናት መባሏ። ሴቶች ሁሉ የወለዷቸው ቅዱሳኑን ሊሆኑ ይችላል። እመቤታችን ግን የወለደችው ቅዱሳኑን የፈጠረ ፈጣሪዋን ነው። ፈጣሪዋን ነው የወለደችው። ይህ ልዩ ነው። እስቲ እናጥና አንዳንድ ጥናቶች። ሰሎሞን ምን አለ? በምሳሌ ምዕራፍ 31 ቁጥር 29 ላይ እንዲህ አለ፣ መልካም ያደረጉ ብዙ ሴቶች አሉ አለ፣ አንቺ ግን ከሁሉም ትበልጫለሽ አለ። አያችሁ፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ከሁሉም ምን ትያለሽ? ታዲያ ማርያምም እኔም እኩል ነኝ የምትል ሴት ይሄንን አላነበበችው?
መልካም ያደረጉ ብዙ ሴቶች አሉ። እነማን?
እስቲ ሳራ ልጥቀስ። ሳራ መልካም ካደረጉ እናቶቻችን መካከል አንዷ ናት አይደል? መልካም ማድረጓ እንግዳ ትቀበል ነበረ። ያለ እረፍት፣ ያለ መሰልቸት፣ ያለ ማቋረጥ እንግዳ በመቀበል መልካምነቷ የተረጋገጠላት ሴት ናት። ግን ሳራ ምንም መልካም ብታደርግ በድንግልና መውለድ አልቻለችም። አግብታ እንኳን ልጅ አጥታ ኑራ በብዙ ልመና በብዙ ጸሎት ነው አይደል የወለደችው። ሳራ ምንም መልካም ብትሆን የእግዚአብሔር እናት መሆን አልቻለችም። የማን እናት ነው የሆነችው? የይስሐቅ እናት ነው የሆነችው። ሳራ ምንም መልካም ብትሆን በድንግልና መኖር አልቻለችም። አግብታ ኑራ ወልዳ የይስሐቅ እናት ተብላለች። ከሳራ ማን ትበልጣለች ማለት ነው? እመቤታችን ትበልጣለች። እስቲ ሌላ ላንሳ። መልካም ካደረጉ እናቶቻችን መካከል ሐና እመ ሳሙኤልን ላንሳ። የሳሙኤል እናት ሐና መልካም ካደረጉ እናቶቻችን መካከል አንዷ ናት። ምንድነው መልካምነቷ? ቤተ መቅደሱ ፊት ለፊት ቁማ መጸለይዋ ነው። ጸሎት እኮ መልካምነት ነው። ከመልካም ሰው ልብ መልካም ነገር ይወጣል ይላል አይደል? ከአፋችን የሚወጣው ጸሎት መልካም፣ እርግማን ከሆነ ክፋታችን። አንዳንድ ሰዎች በአፋቸው ይራገሙበታል። ስጋ ወደሙን በተቀበሉበት አፋቸው የሚራገሙ አሉ። የአምላክን ስጋ በበሉበት፣ የአምላክን ደም በጠጡበት አፋቸው ሰውን የሚያሙ ሰዎች አሉ። አያችሁ፣ ረስተውታል። መስቀል ላይ ተሰቅሎ ለእነሱ ሲል መራራ ሞት በአፉ የቀመሰውን አምላክ ረስተውታል። መስቀል ላይ ተሰቅሎ መራራ ሞት የቀመሰውን ካሰብን እኮ በአፋችን መራራ ነገር አንናገርበትም። በእጆቻችን የሰው ደም አናፈስበትም። መስቀል ላይ እጆቹን ዘርግቶ ተሰቅሎ የዋለውን ካሰብን የእሱ እጆች የተዘረጉ የእኛ እጆች እንዲጨብጡ እኮ ነው። መስቀል ላይ ተሰቅሎ እግሮቹ ተቸንክሮ የዋለውን ካሰብን እግሮቻችን ወደ ኃጢአት ቤት፣ ወደ ዝሙት ቤት፣ ወደ ግድያ ቤት አይገሰግሱም ነበረ። ግን ይህ ትውልድ ረሳው፣ ያንን ውለታ ረሳው።
ታዲያ ይህች ሐና መልካምነቷ ምንድን ነው? እጆቿን ዘርግታ
ቤተ መቅደሱ ፊት ለፊት ትጸልይ ነበረ። ሐና ስላችሁ የሳሙኤል እናት ናት። ግን ምንም መልካም ብትሆን በድንግልና ጸንሳ መውለድ አልቻለችም። ልጅ አጥታ ረጅም ጊዜ ጸልያ ነው ልጅ አገኘችው። የወለደችው ሳሙኤልን ነው። የሳሙኤል እናት ተባለች እንጂ የእግዚአብሔር እናት መባል አልቻለችም። ችላለች እንዴ? ሐና የሳሙኤል እናት ናት። እመ ሳሙኤል ነው የተባለች። እያጠቃለልኩት ነው። ወደ አዲሱ ኪዳን ቅድም ወደ አነሳኋት ልምጣ። ኤልሳቤጥ መልካም ካደረጉ እናቶቻችን መካከል አንዷ ናት። ኤልሳቤጥ ምንም መልካም ብታደርግ መልካምነቷ በቅንነት መጓዟ ነው። የእግዚአብሔር ሕግና ስርዓት ጠብቃ መኖሯ ነው። መልካም ብታደርግ ግን ኤልሳቤጥ የእግዚአብሔር እናት መሆን አልቻለችም። ልጅ አጥታ መካን ሆና ኑራ ያውም አግብታ ለመውለድ እንኳን ተቸግራ የኖረች ሴት ናት። በመጨረሻም ግን ከብዙ ጸሎት ከብዙ ልመና በኋላ ማንን ወልዳለች?
ዘካርያስን አግብታ ማንን ነው የወለደች? ዮሐንስን ወልዳለች። የዮሐንስ እናት ተባለች እንጂ የእግዚአብሔር እናት መባል አልቻለችም። መልካም ያደረጉ ብዙ ሴቶች አሉ፣ በጣም ብዙዎች ናቸው፣ ጠቃቀስኩ እንጂ ከነኚህ ሁሉ ተለይታ አንቺ ግን ከሁሉ ምን ትያለሽ ይላል፣ ትበልጫለሽ ይላታል። ከሁሉም የምትበልጠው ድንግል ማርያም ግን ገና ወጣት ስትሆን እንዘ ንእስት በራት አንቲ ይላታል። ገና የ15 ዓመት ልጅ ስትሆን፣ ገና ወጣት ስትሆን በድንግልና በንጽህና የእግዚአብሔር እናት ሆና እመ አምላክ እመ እግዚአብሔር ተብላለች ነው። ይሄ ነው የሚደንቀው እንግዲህ ክርስቲያኖች እስቲ አስተውሉ። ሳራ የወለደችው የመስዋዕቱ ምሳሌ የሆነለት፣ ሐና የወለደችው አቤት ወዴት ብሎ የሚታዘዝለትን አይደል? ኤልሳቤጥ የወለደችው ለማጥመቅ የተመረጠለትን፣ እመቤታችን ደግሞ ይህን ሁሉ ማድረግ የሚችለው ሰማይና ምድርን የፈጠረውን አምላክን ወልዳ እመ እግዚአብሔር ተብላለችና የሰማይ ሀብት ለማን ተሰጠ? ለማርያም ተሰጠ ይላታል። ስለዚህ ክርስቲያኖች እመቤታችን ያመነች ናት። እንደ ዘካርያስ አልተጠራጠረችም፣ እንደ ኒቆዲሞስ አልተከራከረችም። ስለዚህ ለማመን ደግሞ ምክንያት የላትም። በምንድን ነው ያመነችው? በእምነት። ለእግዚአብሔር የሚሳነው ነገር የለም ሲላት መልአኩ እውነት ነው የለም ብላ አመነች። ለዚህ ያመነች ምንድን ናት አለ? ብፅዕት ናት። ያመነች ምንድን ናት? ብፅዕት ናት አለ። እኔና እናንተም ወንጌሉ ሲነገረን እንድናምን አምነን እንድንኖር በስርዓቱ በሕጉ በቀኖናው በዶግማው ኑረን የማታልፍ ርስቱን እንዲያወርሰን የአምላካችን ፈቃዱ ይሆነልን። የእናታችን የቅድስት ኪዳነ ምሕረት አማላጅነቷ በረከቷ በሁላችን ላይ ይደር። ያመነች ብፅዕት ናት። እርሷ ማናት? ድንግል ማርያም ናት። ብፅዕት ስለሆነች ዘወትር ብፅዕት ብፅዕት እንላታለን። ያመነች ስለሆነች እኛም በእምነቷ ተደንቀን ልጇን አምነን የእርሷን ምልጃ በማመን ተማጽነን እንኖራለን። የሰማዩ አምላክ የእግዚአብሔር እናቱ የመላእክት እህታቸው የነቢያት ትንቢትና ምሳሌያቸው የሐዋርያት ሞገሰ ስብከታቸው ጣዕመ ስብከታቸው የሰማዕታት እናትና አክሊላቸው የኔና የእናንተ ደግሞ የመንግሥተ ሰማያት ተስፋችን ድንግል ማርያም ናትና ስሟ ለዘላለም ከፍ ከፍ ይበል። ያመነች ብፅዕት ናት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።
Galateeffamaadha amma bara baraatti.